ኢሜል ከመላካችሁ በፊት ይሄንን ቪዲዮ እስከ መጨረሻው እዩት፣ ምክንያቱም በጣም ስለሚጠቅማችሁ። ሰላም፣ እንዴት ናችሁ? እንኳን ወደ አይቢ ሚዲያ በሰላም መጣችሁ። ዛሬም እንግዲህ በአዲስ ቪዲዮ ወደ እናንተ መጥተናል። ዛሬ የምናየው ስለ ኢሜል ነው። ኢሜል ለምን እንደሚያስፈልግ፣ እንዴት የኢሜል account create እንደምናደርግና እንዲሁም ደግሞ እንዴት አድርገን professional የሆነ ኢሜል መጻፍ እንደምንችል አብረን እናያለን። ስለዚህ አብራችሁን ቆዩ። ከዛ በፊት እንደተለመደው ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮአችንን ከወደዳችሁት ለጓደኞቻችሁ share አድርጉላቸው። ወደ ቪዲዮ እንሂድ። እሺ፣ መጀመሪያ ኢሜል ምንድን ነው ከሚለው እንጀምር። ኢሜል የምንለው በኮምፒውተር ኔትወርክ በኩል ኤሌክትሮኒክ መሳሪያዎችን በሚጠቀሙ ሰዎች መካከል የሚደረግ የዲጂታል መልእክቶች መለዋወጫ ዘዴ ነው። በሌላ አገላለጽ ምንድን ነው ኢሜል የምንለው? ዲጂታል መልእክት ማለት ነው። ለምሳሌ physically ሄደን የምንልካቸውን letter ኦች፣ መልእክቶች እንዲሁም ደግሞ የተለያዩ ፋይሎችን ዲጂታል በሆነ መልኩ ባለንበት ሆነን የምንላላክበት ዘዴ ነው ማለት ነው። ሌላው ደግሞ ምንድን ነው፣ ለምንድን ነው ይሄ ኢሜል የሚያስፈልገው የሚለውን እናያለን ማለት ነው። ኢሜልን የምንጠቀምበት ምክንያት እንግዲህ በጣም ብዙ ነው። አንደኛውና ዋነኛው ምንድን ነው? ፈጣን በመሆኑ። ለምሳሌ ባለንበት ሆነን በፍጥነት ማድረስ የምንፈልገውን letter ወይም ደግሞ document በቀላሉ እዛው ባለንበት ሆነን ኢሜል ካደረግን በፍጥነት ስለሚደርስልን በጣም ፈጣን ነው ማለት ነው። ሌላኛው የኢሜል ጥቅም ምንድን ነው? ወጪ ቆጣቢና secured ነው። ወጪ ቆጣቢ ስንል ምንድን ነው? ለምሳሌ ሌላ ተጨማሪ ወጪ ማውጣት ሳይጠበቅብን በኢንተርኔት ተጠቅመን ብቻ ባለንበት ቦታ ሆነን በቀላሉ መላክ እንድንችል ያስችለናል። ሌላው ምንድን ነው? በዓለም ዙሪያ ካለው ሰው ጋር በማንኛውም ሰዓት እና በማንኛውም ጊዜ communicate ማድረግ እንድንችል ያስችለናል። እንዲሁም ደግሞ የተለያዩ document ኦችን፣ letter ኦችን በቀላሉ ከነሱ ጋር share እንድንደራረግ ይረዳናል። ሌላው ምንድነው የኢሜይል ጥቅም? ስራዎቻችንን እንድናስተዳድር ይጠቅመናል። ለምሳሌ የምንፈልጋቸውን notification ኦች፣ የምንፈልጋቸውን ፋይሎች በቀላሉ ከምንፈልጋቸው ሰዎች ጋር share እንድንደራረግ ያስችለናል ማለት ነው። ኢሜይልን እንግዲህ በአግባቡ ከተጠቀምንበት በጣም ብዙ ጥቅሞች አሉት ማለት ነው። የኢሜይልን ጥቅም ዘርዝሮ መጨረስ እንግዲህ አይቻልም፣ በጣም ብዙ ከመሆናቸው የተነሳ። በቀላሉ ግን ምንድነው ኢሜይል ፈጣንና secured የሆነ የኛ የ communication way ኣችን ነው ማለት ነው። ስለዚህ የምንፈልጋቸውን ፋይሎች፣ document ኦች እንዲሁም ደግሞ letter ኦች ባለንበት ሆነን በቀላሉ share መደራረግ እንድንችል ይረዳናል ማለት ነው። የኢሜይልን ጥቅሞች ካየን በኋላ ቀጥታ እንግዲህ የኢሜይል type ኦችን ነው የምናየው ማለት ነው። Based on purpose ብዙ አይነት ኢሜይሎች አሉ። የመጀመሪያው ምንድን ነው? Personal email የምንለው ነው። ይሄም እንግዲህ ለራሳችን ጥቅም ከጓደኞቻችን ጋር communicate ለማድረግ እንዲሁም ደግሞ ከተለያዩ ሰዎች ጋር communicate ለማድረግ የምንጠቀመው ኢሜይል ነው። እንደ ምሳሌ Gmail ን መውሰድ ትችላላችሁ። እንግዲህ በዚህ ዘመን Gmail account የሌለው የለም። So Gmail ን በቀላሉ እንደ personal email መውሰድ ትችላላችሁ ማለት ነው። ሌላኛው የኢሜይል type ምንድን ነው? Professional email የምንለው ማለት ነው። ይሄም ደግሞ በምንሰራበት መስሪያ ቤት ሊሆን ይችላል፣ ከ professional ጋር የተገናኘ ኢሜይል ማለት ነው። ለምሳሌ አንድ እናንተ የምትሰሩበት company ሊሆን ይችላል። የተለያዩ company ዎች ኢሜይል ይኖራቸዋል ማለት ነው፣ professional የሆነ። ለምሳሌ አንድ ሰው አዋሽ ባንክ የሚሰራ ከሆነ እና ስሙ ገመችስ ከሆነ gemechis@awashbank.com የሚባል ኢሜይል ሊኖረው ይችላል ማለት ነው። ይሄ እንደዚህ አይነት ኢሜይሎች ምንድን ነው የሚባሉት? Professional email ይባላሉ ማለት ነው። እሺ፣ ሶስተኛው ኢሜይል የምናየው ምንድን ነው? Marketing email ነው። ይሄ ደግሞ የተለያዩ newsletter ኦችን እና promotional offer ኦችን ለመጠየቅ ከ business side የሚላከው ኢሜይል ነው ማለት ነው። የመጨረሻ የምናየው ኢሜይል ምንድነው? Transaction email የምንለው ነው። ይሄ ብዙ ጊዜ automated የሆኑ ኢሜይሎችን ለምሳሌ no reply ብሎ የሚጀምሩት፣ ለምሳሌ password reset ለማድረግ ሊሆን ይችላል። የተለያዩ notification ኦችን confirm ለማድረግ የሚላኩት አይነት ኢሜይሎች ማለት ነው። So እነዚህ ኢሜይሎች ምንድን ነው ጥቅማቸው ካላችሁ ኢሜይል ከመላካችን በፊት ምንድን ነው ኢሜይልን የምልክበት purpose የሚለውን ለማወቅ በጣም ይጠቅሙናል ማለት ነው።
ሌላው ደግሞ ምንድነው በተጨማሪ እናንተ ስለነዚህ እና ደግሞ ሌሎች email type ኦችን በደንብ ማወቅ ከፈለጋችሁ research ማድረግ ትችላላችሁ ማለት ነው። እሺ፣ እንግዲህ የኢሜል አይነቶችን አይተናል። More ስለ ኢሜል አይነቶች ማወቅ የምትፈልጉ ከሆነ research አድርጉ እንዳልኳችሁ። አሁን ደግሞ ምንድነው beginner ስለሆናችሁ ወይም ደግሞ email account ለሌላችሁ እንዴት አድርገን email account create ማድረግ እንችላለን የሚለውን step by step አሳያችኋለሁ። ስለዚህ አብራችሁን ሁኑ።
Email account ለመክፈት እንግዲህ መጀመሪያ የኮምፒውተራችሁን browser ትከፍቱና እዚች ጋር create Gmail account ብላችሁ search ታደርጋላችሁ ማለት ነው። እሱን search ካደረጋላችሁ በኋላ ይሄ ይመጣል። ይሄ መጀመሪያ ላይ የሚመጣው link ከከፈታችሁ በኋላ ወደዚህ page ነው የሚወስዳችሁ። ከዛ እዚች ጋር create account የምትላለች፣ እሷን አንዴ click እናደርጋለን ማለት ነው። እሷን click ስናደርግ ይሄ page ይመጣልናል። So እዚች ጋር create account የምትል button አለች። እሷን click ስናደርግ ሶስት ኦፕሽኖች አሉ ማለት ነው። For personal use፣ for child እና for work or for business የሚል ማለት ነው። ለራሳችሁ የምትፈልጉ ከሆነ for personal እቺን መምረጥ ትችላላችሁ። For work ወይም ደግሞ professional email ለስራ የምትፈልጉ ከሆነ ይሄኛ for work or for my business የሚለውን choose ማድረግ ትችላላችሁ ማለት ነው። ለአሁኑ for personal use እንዴት create እንደምታደርጉ አሳያችኋለሁ ማለት ነው። So እዚች ጋር first name እና last name እናስገባለን ማለት ነው። ከዛ ቀጥሎ date of birth እናስገባለን። ከዛ ቀጥሎ ምንድን ነው የምናስገባው? Gender ነው ማለት ነው። እሱን ካስገባን በኋላ እንግዲህ ይሄን እንዲህ Gmail account create አድርገናል። እሱን create ካደረገ በኋላ ከነዚህ እንመርጣለን ማለት ነው። ከነዚህ ሁለት option ወይ ደግሞ በራሳችን ሌላ እዚህ ጋር create ማድረግ እንችላለን። ለአሁኑ ይሄን እንምረጥና next እንላለን። ከዛ እዚህ ጋር ምንድነው እንትን ታስገባላችሁ ማለት ነው። Password ይጠይቃችኋል ማለት ነው። መርሳት የሌለባችሁ password መሆን አለበት ይሄኛው። በዚህ መልኩ account ኡን create ያደርግልናል ማለት ነው። So እዚህ ጋር ኢሜይሎቹን ለመጻፍ ምን ማድረግ አለባችሁ? እዚህ ጋር compose የምትላለች፣ compose የምትሏን click ስታደርጉ ይሄ ጋር ምን ይመጣል? To የሚልና subject የሚል ይመጣል ማለት ነው። እዚች ጋር to የሚለው ላይ የምትጽፉለት የሰውየው ኢሜይል ማለት ነው። እዚህ ጋር ትጽፋላችሁ ማለት ነው። ከዛ ቀጥሎ እዚች ጋር ምንድን ነው የምታስገቡት? Subject ላይ ኢሜይሉን የምጽፉበት አላማ ማለት ነው። እሱ ነው እዚህ ጋር የምታስገቡት የኢሜይሉን subject። ከዛ እዚች ጋር ደግሞ ምንድን ነው የምታጽፉት? Email subject ነው ማለት ነው። እዚች ጋር so እዚህ ጋር ደግሞ እዚህ body ላይ ምንድን ነው የምጽፉት? የኢሜይሉን content ማለት ነው። Detail የሆነ professional email እዚህ ጋር ጽፋላችሁ ከዛ በኋላ እቺን send የምትል button በመላክ ኢሜይሉን send ማድረግ ትችላላችሁ ማለት ነው። ሌላኛው እዚህ መረዳ ላይ ከምታገኙት ውስጥ አንዱ spam የምትል folder አለች። ይሄ spam ምንድነው? አንዳንድ ኢሜይሎች ከተላከላችሁ በኋላ እዚህ inbox ውስጥ የማታገኙት ከሆነ እዚህ spam ውስጥ ማግኘት ትችላላችሁ ማለት ነው።
ኢሜል ምንድን ነው የሚለውን አይተናል። እንዲሁም ደግሞ የኢሜል አይነቶችን፣ ኢሜል ለምን እንደምንጠቀምም እንግዲህ አይተናል። አሁን ደግሞ ምንድን ነው email account ኣችንን እንዴት አድርገን create እንደምናደርግም አይተናል። ሌላው ምንድነው ከዚህ ጋር ተያይዞ የምናየው እንዴት አድርገን ነው የ email account ኣችንን manage የምናደርገው የሚለውን እናያለን። ለምንድን ነው email management ያስፈለገው? ምንድን ነው ብዙ ጊዜ email account ያለን ሰዎች ምን እናደርጋለን? ሁሉም ቦታ እየገባን subscribe እናደርጋለን። እንዲሁም ደግሞ ኢሜሎቻችንን ብዙ ቦታ እናስገባለን። በዛን ጊዜ ምንድነው ዝም ብለው ኢሜሎች ይላኩልናል በብዙ ቦታ ማለት ነው። So በዛን ጊዜ ምንድነው ኢሜላችን መቀበል ከሚችለው storage በላይ ይሆንና full ይሆናል storage ኣችን ማለት ነው። ይሄ ብቻ ሳይሆን በተጨማሪ ምንድነው ኢሜሎቻችንን ራሱ unread የሆነ text ሲበዛ inbox ኣችንን ማየቱ ላይ ያስጠላናል። በዛን ጊዜ ጠቃሚ የሆኑትንም ኢሜሎች miss ልናደርግ እንችላለን። ስለዛ ምን ማድረግ አለብን? ኢሜሎቻችንን manage ማድረግ አለብን ማለት ነው። So ኢሜሎቻችንን manage ማድረግ ምንድን ነው የሚያስፈልገው? አንደኛ folder ወይም ደግሞ Label create ማድረግ አለብን ማለት ነው። በዚህን ጊዜ ምንድን ነው የምናደርገው? የምንፈልጋቸውን folder ኦች በስም፣ ለምሳሌ የስራ፣ የግል እንዲሁም ደግሞ የተለያዩ folder ኦችን create አድርገን የምንፈልጋቸውን ኢሜሎችን የስራ ከሆነ ወደ ስራ folder፣ የ personal ከሆነ ደግሞ ወደ personal folder በማስገባት manage እያደረግን መጠቀም እንችላለን ማለት ነው። ሌላኛው ምንድን ነው? አላስፈላጊ የሆኑትን ኢሜሎች ወዲያው መደለት ወይም ደግሞ ዝም ብለን subscribe ያደረግናቸውን unsubscribe ማድረግ። ምክንያቱም ኢሜሎች በየቀኑ ወይም ደግሞ በአንድ በሰዓት ውስጥ ራሱ በጣም ብዙ ኢሜሎች ሊላኩልን ስለሚችሉ እነሱን ኢሜሎች unsubscribe ማድረግ መቻል አለብን ማለት ነው። ከ delete ጋር ተያይዞ ምንድን ነው ማየት ያለብን? ለምሳሌ ተሳስተን የምንፈልጋቸውን ኢሜል ደልተን ከሆነ ያን ኢሜል trash ውስጥ ማግኘት እንችላለን ማለት ነው። ሌላው account ኣችንን manage ለማድረግ የሚጠቅመን ምንድን ነው? Password ነው። Password set ስናደርግ ምንድን ነው፣ strong የሆነ password ብታደርጉ ይመረጣል። ማንም guess ሊያደርገው የሚችሉ አይነት password ሳይሆን strong የሆነ password ብትጠቀሙ recommend አረጋለሁኝ። ሌላው ከዚህ ጋር ተያይዞ ምንድን ነው፣ ለምሳሌ አንዳንድ ጊዜ ኢሜይል ስላክልን inbox ውስጥ ብቻ ላናገኘው እንችላለን። አንዳንድ ኢሜይሎች spam folder ውስጥ ስለሚገቡ ምናልባት ፈልጋችሁ ኢሜይል ተልኮላችሁ inbox ውስጥ ካጣችሁ spam ኣችሁን check ማድረግ እንዳትረሱ ማለት ነው። እሺ፣ አሁን ደግሞ እንዴት አድርገን ኢሜይል እንደምንልክ እናያለን ማለት ነው። ኢሜይል ስንልክ ምንድን ነው የምናደርገው? ወደ ኢሜይል account ኣችን እንሄድና compose ሚል አለ። እዛ ጋር ከገባን በኋላ to ለማን ነው የምንልከው የሚለውን የተቀባውን email address እናስገባለን። ከዛ በኋላ subject አለ። የምንድን ነው የኢሜይሉ ዓላማ የሚለውን አጠር አድርገን እዛ ጋር እናስገባለን ማለት ነው። ፋይል ከሆነ የምንልከው file attach የምትላለች፣ እሷን ነክተን ከ browser ኣችን ላይ search አድርገን ማስገባት እንችላለን። ከዛ ጽሁፍ ከሆነ ደግሞ ጽሁፉን አስገብተን send ማለት ብቻ ነው የሚጠበቅብን ማለት ነው። በቀላሉ ኢሜይል እንደዚህ ነው የምንልከው። ሌላ ምንም ውስብስብና complex የሆነ ነገር የለውም። ከዚህ ጋር ተያይዞ እንግዲህ እንዴት አድርገን ነው professional የሆነ ኢሜይል መጻፍና መላክ የምንችለው የሚለውን ነገር እናያለን። ይሄ በጣም ለብዙ ሰው ስለሚጠቅም እንግዲህ በደንብ ብናየው አሪፍ ነው ብዬ አስባለሁኝ። ምክንያቱም ለጀማሪዎች ብቻ ሳይሆን ስራ ላይ ላለነውም professional የሆነ ኢሜይል መጻፍ በጣም አስፈላጊ የሆነ ችሎታ ነው ብዬ አስባለሁኝ። ምክንያቱም ብዙ ጊዜ ኢሜይል ስንልክ ለ professional ሰዎች ሊሆን ይችላል የምንልከው። So በዛን ጊዜ professional የሆነ ኢሜይል መጻፍ ይጠበቅብናል ማለት ነው። ለዛ አሁን በዚህ ቪዲዮ እንዴት አድርገን professional የሆነ ኢሜይል መጻፍ እንደምንችል አንድ በአንድ አሳያችኋለሁ ማለት ነው። እሺ፣ ብዙ ጊዜ ኢሜይል ለመጻፍ ወይም ደግሞ ኢሜይል ለመላክ ስናስብ ከሰላምታ መጀመር አለብን ማለት ነው። የመጀመሪያው step የሚሆነው ምንድነው? ሰላምታ ነው። So ሁልጊዜ ስትጀምሩ ከሰላምታ ብትጀምሩ አሪፍ ይሆናል ማለት ነው። ስማቸውን ማታውቋቸው ከሆነ ወይም ደግሞ ለሙያዊ connection ከሆነ ኢሜይል እየላካችሁ ያላችሁት የ sir፣ dear የመሳሰሉትን በመጠቀም ሰላምታ መስጠት አለባችሁ ማለት ነው። ሌላኛውና ሁለተኛው step ምንድን ነው? Thank you የሚል ማስገባት አለባችሁ ማለት ነው። ለምሳሌ ኢሜይል እየጻፋችሁ ያላችሁት ከዚህ በፊት ለተጻፈላችሁ ኢሜይል ምላሽ እየሰጣችሁ ከሆነ ምንድን ነው የምታደርጉት? ለሰጣችሁን ለጻፋችሁልን ኢሜይል በጣም እናመሰግናለን እያላችሁ እሱን ገልጻችሁ thank you የሚል ነገር ማስገባት አለባችሁ ማለት ነው። ይሄም professional እና polite እንድትሆኑ ይረዳችኋል ማለት ነው። ሌላኛው ምንድነው? Subject line ነው። Subject line ስትጽፉ ምንድነው ከእናንተ content ከኢሜይል content ኣችሁ ጋር በጣም related የሆነ እና ደግሞ የኢሜይላችሁን ጎል የሚጠቅስ አጭርና clear የሆነ አንድ መስመር የሆነች sentence መሆን አለበት ማለት ነው። So subject line ስታስገቡ point ኧን በቃ ዋና point የምትባለዋን ጽፋችሁ ማስገባት መቻል አለባችሁ ማለት ነው። ስለዚህ ብዙ ጊዜ የእኛ subject ምንድን ነው? የእኛን አላማ ወይም ደግሞ የኢሜይሉን ዋና point ነው የሚገልጸው ማለት ነው። ለምሳሌ የሆነ ነገር request እያደረጋችሁ ከሆነ፣ resource ሊሆን ይችላል or something እየጠየቃችሁ ከሆነ point ኧን like ይሄንን ነገር ስለምንፈልግ ይሄን ነገር ለመጠየቅ ነው ጉዳዩ ብላችሁ እንደዛ ማስገባት መቻል አለባችሁ ማለት ነው። ሌላው ደግሞ ምንድነው? Body part ኡ በጣም clear እና organize የሆነ መሆን አለበት ማለት ነው። እና sentence ኦቹ ደግሞ መደጋገም የለባቸውም። Sentence ኦቹን እየደጋገማችሁ የምትጽፉ ከሆነ ለሚያነበው ሰው ጥሩ ስለማይሆን point point ኧን ብቻ Organized ሆና clear የሆነች body መጻፍ መቻል አለባችሁ ማለት ነው። ሌላኛው ምንድን ነው? Closing part ነው። Close ስናደርግ ምንድን ነው ብዙ ጊዜ ጥንቃቄ ማድረግ ያለብን ነገር ቢኖር polite የሆኑ language ኦችን መጠቀም መቻል አለብን። የሆነ ነገር request እያደረግን ከሆነ ካንተ ጥሩ ምላሽ እጠብቃለሁ፣ እንደዚህ እንደዚህ እላለሁ እያልን polite በሆነ መልኩ close ማድረግ መቻል አለብን። ይሄም ደግሞ ምንድን ነው ለ mutual connection ወይም ደግሞ relationship ኣችንን ጠንካራ እንዲሆን ያደርጋል ማለት ነው። ለምሳሌ ኢሜል የምንልክለት ሰውም ያን ኢሜል ተቀብሎ ሲያነበው ምንድን ነው ወዲያው እንዲመልስ፣ ለዛ ኢሜል ትኩረቱን እንዲሰጥ more ይረዳናል ማለት ነው። ስለዚህ close ስናደርግ በጥንቃቄና polite በሆነ መልኩ ቢሆን በጣም የተሻለ ይሆናል ማለት ነው። ሌላው ደግሞ ምንድን ነው የኢሜል professional email ለመጻፍ signature ያስፈልገናል ማለት ነው። Signature ስንል ምንድን ነው? አሁን በምንሰራበት company ውስጥ የእኛን ስም የያዘ እንዲሁም ደግሞ የእኛን position የሚገልጽ ማለት ነው። Signature ከሌላችሁ ምንድን ነው የምታደርጉት? የእናንተን ስም፣ position ኣችሁን እና ስልክ ቁጥር ወይም ደግሞ ኢሜይላችሁን በመጻፍ ራሳችሁ add ማድረግ ትችላላችሁ ማለት ነው። ግን ብዙ ጊዜ የ company email ከሆነ signature ስለሚኖረው ያን ማድረግ አይጠበቅባችሁም ማለት ነው። እሺ፣ እንግዲህ የ professional email አዘገጃጀት ይሄንን ይመስላል። ግን ባጭሩ professional email ስንጽፍ ምንድን ነው ማድረግ ያሉብን ነገሮች? አንደኛ ኢሜይሉን ከመላካችን በፊት በደንብ review ማድረግ አለብን። ዝም ብለን ጽፈን send ከምናደርገው ምንድነው ራሳችን በደንብ review ማድረግ አለብን። ምክንያቱም የተለያዩ ትናንሽ የሆኑ mistake ኦች ሊኖሩብን ስለሚችሉ ከመላካችሁ በፊት review ብታደርጉት በጣም የተሻለ ይሆናል ማለት ነው። ሌላው ምንድነው በተቻላችሁ መጠን አጠር ያለና clear የሆነ idea ቢሆን ይመረጣል። ብዙ ጊዜ sentence ኦች ሲበዙና ሲደጋገሙ ለአንባቢውም ጥሩ ስለማይሆን ማለት ነው። በተቻላችሁ መጠን አጠር ያለና point point ኧን ብቻ የያዘ መሆን አለበት ማለት ነው። ሌላው ምንድነው professional የሆኑ language ኦችን መጠቀም መቻል አለባችሁ። Professional የሆኑ language ኦች ስንላችሁ ምንድን ነው polite የሆኑ language ኦች እነሱን መጠቀም መቻል አለባችሁ። እና የመጨረሻው ምንድነው subject line ኣችሁን በደንብ mind ብታደርጉት ጥሩ ነው። በደንብ እዩት። ከእናንተ content ጋር related የሆነ የእናንተ content point ወይም ደግሞ የምትፈልጉትን ዋና ዓላማ የሚገልጽ line ቢሆን ይመረጣል። እንግዲህ አጠር ባለ መልኩ professional email አጻጻፍ ይሄንን ይመስላል። እነዚህን step ኦች ተከትላችሁ እና consider ማድረግ ያለባችሁን ነገሮች በነገርናችሁ መሰረት consider አድርጋችሁ መጻፍ ትችላላችሁ። ነገር ግን እንደየ professional ኣችሁ ስለሚለያይ more ማወቅ የምትፈልጉ link ኡን ከስር እናስቀምጥላችኋለን። Free course የሚሰጡ ስላሉ እየገባችሁ እዛው መማር ትችላላችሁ። ሌላው ደግሞ ምንድን ነው template አለ። Professional email አጻጻፍ template ስላለ እሱን description ላይ እኛ እናስቀምጥላችኋለን። እሱንም ማየትም መጠቀም ትችላላችሁ። ሌላው ደግሞ ምንድን ነው AI ም መጠቀም ትችላላችሁ ማለት ነው። ኢሜል ከጻፋችሁ ጽፋችሁ ከጨረሳችሁ በኋላ ይሄንን ኢሜል ወደ professional email ቀይርልኝ በማለት እነ ChatGPT ን መጠየቅ ትችላላችሁ። የተለያዩ AI ዎችንም መጠቀም ትችላላችሁ ማለት ነው። AI ን ከተጠቀማችሁት በኋላ ግን ያው AI generate ያደረገውን ኢሜል ዝም ብላችሁ አትላኩ። ቅድምም እንዳልኳችሁ ከመላካችሁ በፊት በደንብ review አድርጉ። Grammatical ወይም ደግሞ የተለያዩ error ኦች ሊኖሩ ስለሚችሉ እነዛን error ኦች በደንብ check ማድረግ እንዳትረሱ። እናንተ review አድርጋችሁ ወይም ደግሞ የምታውቁትን ሰዎች እነሱ review እንዲያደርጉላችሁ መጠየቅ ትችላላችሁ። So ከመላካችሁ በፊት በደንብ review አድርጉት። በዛ መልኩ የተሻለ ኢሜል መጻፍና ማዘጋጀት ትችላላችሁ ማለት ነው። ይሄ ሁሉ እንግዲህ ስለ ኢሜል ነው። አጠር ያለ ቪዲዮ ነው። እንግዲህ more ብዙ ስለ ኢሜል ማውራት ይቻላል። ኢሜል በዚህ ዘመን እንግዲህ በጣም ቀላል እና ፈጣን የሆነ የ communication way ነው። So ሁላችንም ኢሜል እንጠቀማለን ብዬ አስባለሁኝ። Of course እንጠቀማለን። So ኢሜል ተጠቃሚ ከሆንን እንግዲህ ኢሜላችንን በተሻለ መልኩ more update አድርገን መጠቀም እንችላለን ማለት ነው። Account ኣችንን manage ማድረግ እንችላለን በዚህ way። ኢሜል የሌለን እንግዲህ email account እንዴት create እንደሚደረግ ቅድም ባሳየናችሁ መልኩ account create ማድረግ ትችላላችሁ። የተለያዩ job ኦችንም apply ለማድረግ እንግዲህ ያን account ተጠቅማችሁ apply ማድረግ ትችላላችሁ ማለት ነው።
የዛሬ ቪዲዮአችን እንግዲህ ይሄንን ይመስላል። እስካሁን ያልገባችሁ ወይም ደግሞ more ማወቅ የምትፈልጉት ጥያቄ፣ comment፣ suggestion ካላችሁ comment ስር ጻፉልን። እኛም እንግዲህ እሱን አይተን ቪዲዮ እንሰራላችኋለን። ሌላም እንድንሰራላችሁ የምትፈልጉትን content ኦች፣ እኛ እንግዲህ ከቴክኖሎጂ ጋር related የሆኑትን የተለያዩ content ኦችን እየሰራን ወደ እናንተ እናቀርባለን። ነገር ግን more ከእናንተ ቢመጣም ይህንን ብትሰሩልን፣ ይህንን content ብታስቀድሙልን ብላችሁ ምትሉን ካላችሁ comment ስር ጻፉልን፣ አይተን እንሰራላችኋለን እናንተ በምትፈልጉት መልኩ። እስካሁን እንግዲህ ቻናላችንን subscribe ያላረጋችሁ subscribe አድርጉ፣ ያረጋችሁ ደግሞ like፣ share እያረጋችሁ ቪዲዮአችንን በደንብ ብዙ ሰው ጋር እንዲደርስ አድርጉልን። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁም ደግሞ ይሄ ቪዲዮ እናንተ ጋር ከደረሰ like፣ share፣ subscribe ሳታደርጉ እንዳትወጡ። ሁልጊዜም አይቢ ሚዲያ ወደ እናንተ ከቴክኖሎጂ ጋር related የሆኑትን content ኦች ይዞ በየሳምንቱ፣ በሳምንት ሁለት ጊዜ እንግዲህ ወደ እናንተ እንመጣለን። በደንብ share አድርጉ፣ እናም ደግሞ subscribe ም አድርጉ። ብዙ ገና ብዙ ነገር እንሰራላችኋለን ማለት ነው። አብረን ወደፊት እንሄዳለን። አይቢ ሚዲያ empowering digital minds።